ጎንደር መንፈስ ቅዱስ ከዚህ በፊት የለውም። በብሔር ውስጥ ያልተደበቁ አማኞች ያሉበት እዚህም ክርስትና አለ። የዚህ ሰው ስብከት ከመጽሐፍ ቅዱስ አይደለም፣ ከፖለቲካ ጋር የሚመነጭ ነው። ስቀድስ እንዴት ነኝ የሚል ዲያቆን፣ ስቀድስ እንዴት ነኝ የሚል ካህን እያየን ነው በቤተ ክርስቲያን። እኛ ጋብርኤል የሚል መልአክ የለንም። ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምናላችሁ። ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ከእናንተ ጋር ቆይታን አድርጋለሁ። ከኔ ጋራም ስለምትሆኑ ሁሉ ከልብ ነው የማመሰግነው፣ አብራችሁን ስላላችሁ ጭምር ነው። ዛሬም እንደ ወትሮ ሁሉ እጅግ በጣም አስገራሚ የሆኑ ቪዲዮዎችን ይዘንላችሁ መጥተናል። ከፊታችን የሚከበረው እንግዲህ ታላቁ ክብረ በዓል ዓመታዊ የቅዱስ ገብርኤል በዓል አለ። የቅዱስ ገብርኤል በዓላትን ተከትሎ ደግሞ ሁሌ የሚያንዘፈዝፈው እንዲሁ የመልአኩ ስም ሲጠራ የሚያስደነግጠው እዩ ጩፋ ዛሬም ደግሞ በሌላ ስራ ተከስቷል። ከገብርኤል ጋር ተያይዞ በሱ ጉዳይ ላይ በደንብ በደንብ እነግራችኋለሁ። ለምንድን ነው ገብርኤል በመጣ ቁጥር ከገብርኤል ጋር የሚጣላው፣ ከቅዱስ ገብርኤል ጋር የሚጣላው የሚለውን ነገር በደንብ የያዝንበት ቪዲዮ አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞችን በመውሰድ ልክ እንደፈወሳቸው አድርጎ እየተናገረ የመልአኩን ስም ላልሆነ ነገር የሚጠቀምበትን መንገድ ለምንድን ነው የሚለውን ቪዲዮ ይዘንላችሁ መጥተናል። በሌላ ጎኑ ደግሞ በሱ ቤት ውስጥ ፈውስ ምን ይመስላል፣ እሱንም እንደዚሁ ይዤላችሁ መጥተናል መጥቻለሁ ማለት ነው። ቅድስት ቤተ ክርስቲያናችንስ ምንድን ነው እሱ የምትለው? ይህም ምላሽ አለ። ከኔ ጋር ቆይታን ካደረጋችሁ እንዲሁ የምትሰሙት ጉዳይ ነው። በእኛ ቤት ውስጥ ደግሞ እየተለማመድ ነው ያለው እንደዚሁ ክፉ ልማዶች አሉ። እሱን በሌላኛው ጊዜ ይዤላችሁ እመጣለሁ። ዛሬ ደግሞ የሁለት ሕፃናት ወግ በጣም የሚገርም፣ በጣም የምትደሰቱበት፣ በጣም የሚያስገርም ቆይታ ነው ዛሬ የሚሆነው። ነጋሽ ሚዲያ ነው። Share አድርጉት፣ like አድርጉት፣ subscribe አድርጉት። ወደ ቪዲዮአችን ከመሄዳችን በፊት ወደ ቅድስት ሀገር ኢየሩሳሌም የሚደረገው ጉዞ ወደ ማጠናቀቂያው እየቀረበ ነው። ጥቂት ቀናት ብቻ ነው የቀረን ምዝገባ ለማጠናቀቅ። ስለዚህ ወደ ቅድስት ሀገር ኢየሩሳሌም የሚደረገው ማስታወቂያ ከመጠናቀቁ በፊት ምዝገባችሁን አከናውኑ። ማስታወቂያውን ሰምተን ዳግም እንመለሳለን።
ደስ ብሎናል። እንኳን ደስ ያላችሁ። ጊዜ የተሰጥቶን ዘመን ስለተጨመረልን ከእጃችን መባ በልባችን ምስጋና ይዘን ወደ ቅድስት ሀገር ኢየሩሳሌም ልንጓዝ ነው። እንኳን ለደብረ ታቦር በዓል በሰላም በጤና አደረሶ እየተባባልን ቡሄን በቅድስት ሀገር ኢየሩሳሌም ከዮድ አቢሲኒያ የጉዞ ወኪል ጋር ይጓዙ። በማቴዎስ ወንጌል ምዕራፍ 17 እንዲህ ይላል። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሦስት ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። እኛም ዮድ አቢሲኒያዎች ሙሴ ኤልያስ ከተነጋገሩበት፣ ጴጥሮስ ከጠየቀበት፣ ያዕቆብ ዮሐንስ ከተገኙበት ታላቅ የበረከት ስፍራ ልናሳልሞ ዝግጅታችንን አጠናቀናል። ደህንነቶ ኃላፊነታችን ነውና በጉዞ እንዳያስቡ። ዮድ አቢሲኒያዎች ነን። ለመመዝገብ በ0913 2744 11 ወይም በ0927 35 66 53 አሊያም በ0927 35 66 54 ይደውሉ። ልብ ይበሉ፣ ወደ ቅድስት ሀገር ኢየሩሳሌም የሚጓዙት ስለከፈሉም ብቻ አይደለም፣ በመድኃኔ ዓለም ከተፈቀደሎት ጭምር ነው እንጂ። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
ክቡራን ተመልካቾቻችን ተመልሰን ተገናኝተናል። ከኔ ጋር ስላላችሁ ከልብ አመሰግናለሁ። ቀጥታ ወደ እዩ ጩፋ እንሂድ እስቲ። ለምንድን ነው እሱ የቅዱስ ገብርኤል በዓል መከበር ሲጀምር የሚያጓራው፣ የሚጮኸው፣ የሚለፈልፈው፣ የሚተናኮሰው ስለምንድን ነው? ዛሬ ደግሞ ይሄንን ብሏል። እስቲ ስሙ።
እና ጠንቋይ ቤት ገብርኤል ምን ይሰራል? የገብርኤል ጽዋ፣ ገብርኤል ፓርሶ ይጠጣል፣ ገብርኤል ጠጅ ይጠጣል። ለገብርኤል ተብሎ የሚደረግ ጠጅ ይሄ የገብርኤል ነው ለብቻ በሚገርም ተጣጥኖ ተጣጥቦ ለብቻ ጭስ በጭስ ተደርጎ ከላይ ተወልውሎ የገብርኤል ጽዋ፣ ገብርኤል ከላይ ቁጭ ብሎ እንዴት እንደሚስቅ እንዴት እንደሚገረም አንዳንዴ ደግሞ በጣም የሚያዝንም ይመስለኛል። አሁን
ሁለት ሶስት ነገሮችን እናንሳ። በመጀመሪያ መልአኩ ቅዱስ ገብርኤል ጠንቋይ ቤት ይገኛል የሚል አስተምሮን አዲስ ነው የሰማሁት። አዲስ ነው የሰማሁት። ሁለተኛ እኛ ጋብርኤል የሚል መልአክ የለንም። መልአኩ ቅዱስ ገብርኤል ነው የምንለው። በመጀመሪያ ለምንድን ነው ይሄንን ያመጣሁት? ስሙት፣ እንቀጥል፣ ካቆምንበት እንሂድ። ይህ ግለሰብ ስሙት።
ገብርኤል ቀላል እንዳይመስል፣ ገብርኤል በጣም ትልቅ ነው። ሚካኤል በጣም ትልቅ ነው። የእግዚአብሔር መላእክቶች በጣም የተከበሩ ናቸው።
የመልአኩን ቅዱስ ገብርኤል ክብርን ሊገልጥም ደግሞ ይዳደዋል። ከፊት ለፊቱ የቆመችው ከኦርቶዶክስ ቤተ እምነት ያመጣትን ሴት ከደዌዋ እንደፈወሰ ወይም እንደተፈወሰች ሊነግራት ስለፈለገ ነው። እሱን በቀጣዩ ቪዲዮ እመጣላችኋለሁ። ሁለት፣ የዚህ ሰው ስብከት ከመጽሐፍ ቅዱስ አይደለም፣ ከፖለቲካ ጋር የሚመነጭ ነው። ጎንደር አሁን ባለበት ሁኔታ እየተረጋጋ እንዲመጣ ምኞታችን ቢሆንም ሰላማዊ ቀጠና አይደለም። ያንን ቁስል ለመቀስቀስ መንፈስ ቅዱስ ጎንደር ይገባል ይላል። ጎንደር መንፈስ ቅዱስ ከዚህ በፊት የለውም። እግዚአብሔርን የሚያውቅ ሕዝብ አይደለም። ይሄ ሰውዬ እኮ ቢያውቅ ፊደል ያስተማሩትም ከዛው አካባቢ የመጡ አባቶችም ጭምሮች ናቸው። የሚነካ እኔ ታህሳስ ላይ ሲዝረከረክ የነበረበት ነው እንደምትመለከቱት። ጽዋ ብለህ ላመጣኸው፣ ጽዋ ብለህ ላመጣኸውም ቀጣይ የምመጣበት ቪዲዮ አለ። በስምህ እኮ የተመረተ ዘይት ስትሸጥ ነበር። በአንተ ቤት እኮ የፓስተሩ ላብ ዋጋ አለው ተብሎ ሶፍት ሲበላ ነበር። በስሙ ቀዝቃዛ ውሃን ብናዘጋጅ ምንድን ነው የመረረ? በስሙ ጽዋውን ብንቋደስ፣ በስሙ ብንሰባሰብ ምንድን ነው ያመመህ? እኔ በጣም ጥያቄ የሆኑብኝ ጉዳዮች አሉ። ገብርኤል በመጣ ቁጥር ለምንድን ነው የሚነዝረው? ለምንድን ነው የሚያንዘፈዝፈ? እኔ የዛ ቤት ትንቢት ደግሞ ግራ እየገባኝ ነው። ወቅታዊ ይሆኑብኛል። ጦርነት ሲጀመር መሪ እንደሚያሸንፍ፣ ከኤርትራ ጋር እርቅ ሲባል ቀይ ባህር፣ ታህሳስ ሲመጣ ከገብርኤል ጋር ተያይዞ፣ ኮሌራ ሲመጣ እንደዚህ። እሺ፣ ሁለተኛው ቪዲዮ ላይ በደንብ አብራራችኋለሁ ቀጣይ በሚመጣው። ግን ይሄ ሰውዬ ፈወስኩ በሚልበት ቤት ውስጥ ፈውስ ምን ይመስላል ብዬ ለማየት ሞከርኩኝ። እስቲ ተመልከቱ። ይሄን ይመስላል። ተመልከቱት። በዚህ ቤት ውስጥ ፈውስ ይሄ ነው። ከሱ የተማሩ ናቸው። የካራቴ አሰልጣኛቸው ነው በመንገዳገድ ፈውስ የጀመሩት። አላቅም፣ ወዶ የገባ ሰው ዋኝቶ ይውጣ። ግን የራስን አስተምሮ ለመሄድ የሌላም ቤተ እምነት መተቸት ለምን እንደተፈለገ አላቅም አልልም፣ አውቃለሁ፣ እናውቃለን። ግን እኛም እነሱም የሚያውቁትን አካል ቆም ብሎ የሚያቆምልን አካል ለምን ጠፋ የሚል የዘወትር ጥያቄ ነው። ሶስተኛውን ጉዳይ ላንሳላችሁ ወይም ሶስተኛውን ቪዲዮ ላሳያችሁ።
ከየት ነው የመጣሽው?
ከዚሁ ከቃሊቲ።
ከማን ጋር ነው የመጣሽው?
ጓደኛዬ ነች ያመጣችኝ።
ለመጀመሪያ ጊዜ ነው የመጣሽ? እንዴት መጣሽ እዚህ ስፍራ?
በቃ እሷ ናት ትላንትና ያመኛል፣ ይጨንቀኛል እና ጓዜን ሰብስቤ ሄዳለሁ ልጆቼን እና ባለቤቴን ጥዬ ያልኳት ስራ ዝም ብላ በቃ ያለ ያንተን ፕሮግራም ከፍታ እያሳየችኝ እዛ ወስድሻለሁ እዩ ጋር አለችኝ።
በጌታ ናት እሷ?
አዎ።
አንቺ ኦርቶዶክስ ነሽ። ጓደኛዋ እስኪ nice please ወደዚህ ናይ። ተባረኪ። አንቺ የበረከት ሰው ነሽ።
ሁለት ሶስት ነገሮችን እናንሳ። ውሸቶችን በውሸት እንመልስ። ከዚህ በፊት አንተን ለማግኘት መጥቼ ደጅ ጠኝቼ አጣሁ፣ በቀላሉ አትገኝም የሚሉ ድራማ ሰሪዎችን አይተን ነበር፣ ሰምተን ነበር። ለማግኘት ወረፋ እንደሆነ እንደማይገኝ። ለዚህኛው ደግሞ ቀጥታ ከገዳም መጣችን የተባለው ልብ በሉ፣ ቀጥታ ከገዳም መጣች። እንደው clash አያደርግም ሁለቱ ሲመጣ። ከዚህ በፊት የምንሰማው የፈውስ አገልግሎት ፈውስ በሌላም በገንዘብም በምንም በሉት የአገልግሎት እንደማይገኝ ነበር ስትነግሩን የነበረው። ትልቅ እድል ትልቅ መባረክ እንደሆነ ነበር ስታወሩን የነበረው ትልቅ። አሁን ግን ከገዳም እንደመጣች እንደወረደ አንድ። ሁለተኛ ጓደኛዋን ሲጠራት አንቺ በጌታ ነሽ አለ። አንቺ ኦርቶዶክስ ነሽ አለ። ምንድን ነው እሱ? እናት ለልጇ ምጥ አስተማረች። አንተ ከማወቅ በፊት ኦርቶዶክስ ሳይሆን እኔ ጌታን አውቃለሁ። አንተ ጌታ እኔ የቲ አላቅም። የኔና የአንተ ጌታ ልዩነት ካለው አላቅም። እኔ የማመልከው ስለ እኔም ስለ አንተም ሲል በመስቀል ላይ የሞተውን ጌታችን መድኃኒታችን ኢየሱስ ክርስቶስን ነው። አንተ የትኛውን ጌታ እንደምታውቅ አላቅም። አንቺ በጌታ ነሽ አለ። አንቺ ኦርቶዶክስ ነሽ። ክርስቶስን የምትሰብክ ብቻ ሳታሆን ኦርቶዶክስ፣ ክርስቶስ ስለ እኔና ስለ አንተ ስለ ሰው ልጆች ኃጢአትና በደል ስርየት ሲል የተሸከመውን መስቀልም ጭምር ተሸክመን የምንሄድ አማኞች ጭምር ነን። በጌታ ምን እንደሆነ ባይገባኝም በዝረራ መውደቅ፣ በላብ የተጠመቀ ሶፍት መብላት ሌላ ከሆነ በጣም የገረመኝ። ሁለተኛ በየትኛውም መልኩ ሰው ከገዳም መጥቶ የትም አይሄድም። ሌላው ይቅር እምነት ያለው ነው ገዳም የሚሄደው ሰላይ ካልሆነ በቀር። ከዚህ በፊት ሰምተናል። በአንድ የጦርነት አጋጣሚ ገዳም ለመሰለል ሄጃለሁ ያሉ አሉ። ለመሰለል ሄዳ መታ አብዳ ከሆነ አናውቅም። ለድህነት ግን ሄዳ ወደ ጥፋት አትሄድም በእርግጠኝነት በምንም ተአምር። At least መዳኗን እንኳን የምታውቀው ከገዳም የወሰደችውን በረከት ቤቷ ስታጸናው ነው። በጣም በእርግጠኝነት፣ በጣም በእርግጠኝነት ከገዳም መታ አንተ ጋር አትመጣም፣ ተጨማሪ ድራማዎች ካልሆኑ በቀር ወይም ደግሞ ሳት የሚያደርጋቸውን ሰዎች አግኝተ እየተጫወትክባቸው ካልሆነ በቀር። ሁለተኛ ወደ ገዳም ሄጃለሁ የምትለው እህት ገዳም ሄዳ ከሆነ ጉዞ አይደለም እምነት ነው በመጀመሪያ የሚያስፈልገው እምነት። የሚያናድደው ገዳምም አምና አልሄደችም። ሄዳ ከሆነ ይቺ ልጅ ወደ ገዳም በእምነት ሄዶ የእምነቱ ሳይደረገለት የመጣ የለም። የሚገርመው ወደ ገዳም ስትሄድ አለማመኗ ሳይሆን ወደ አንተም ስትመጣ አምና አይደለም፣ ሰው ነው ይዟት የመጣው። ለድራማም ከሆነ ለእውነትም ከሆነ ይቺ ልጅ ሲጀመር ፍጹም አማኝ አይደለችም ማለት ነው። በሁለቱም በብዙ መልኩ ብናያቸው ማለት ነው። ሌላው በጣም ግራ የሚገባኝ አንድ ያልገባኝን ነገር እናንሳ። የትኛውም ሰው ምንም ያህል ህመም ይኑረው ከሌላ ቤተ እምነት ወደ አንዱ ቤተ እምነት ሲገባ ቢያንስ ለቃላት አጠራሩ የሚይዙት ነገሮች አሉ። ሳያቅ እንደው በአንድ ቀን ዘው ብሎ ልክ እንደ አማኙ እምነቱን ሲያራምድ እንደነበረው አይነት ሰው ስሜት ሊሰማው አይችልም፣ አይችልም። አሁን የምናያቸው ሰምጠው ተነክረው የቀሩ ጭራሽ የፓስተሮች አሰልጣኝ እኮ ነው የሚመስሉት መስካሪ ነን ባዮች፣ በስሜትም በ confidence ም በምንም ከፓስተሩ ነው የሚበልጡት። የድራማዎቹ ውሸቶች መጀመሪያ እነዛ ናቸው። ለምሳሌ ከኦርቶዶክስ ቤተ እምነት ወደ ሙስሊም ሄዷል ተብሎ የሚነገረን ሰው በአንድ ቀን እኔ በብዙ ቀናት ልምምድ እንኳን ልናመጣ የማንችላቸውን accent ኦች ሲጠሩ እንሰማቸዋለን። ከሙስሊሙ ወደ ኦርቶዶክሱ መጥቷል የሚባሉት በዛ ልክ አንደኛ ኢትዮጵያውያኖች ስሜታችንን ለመግለጥ እንኳን የምንፈራ ሰዎች ነን። መድረክ በአደባባይ ወጥተን ምስክርነት ለመስጠት ይቅርና ሌላው ቢቀርማ ወደ አውደ ምሕረቱ በቤተ ክርስቲያን ከሆነ፣ በአንተ ደግሞ ወደ አዳራሹ ለመምጣት ከሆነ ወደ መድረኩ በእርግጠኝነት የስነ ልቦና ዝግጅት እንኳን የሚያስፈልገን ህዝቦች ነን። ሀሳባችንን በነፃነት እንኳን የምንገልጥ አይደል። ሌላው ይቅር ልጆቻችንን እንኳን ድረን ወይ አስመርቀን በአግባቡ መግለጽ የማንችል ሰዎች ነን። በሰለጠኑ ሰዎች ሲሆን ይቀላል፣ ምንም ጥርጥር የለውም። በሰለጠኑ ሰዎች ሲሆን ይቀላል። በጣም የሚገርመኝ የሚያስደንቀኝ ነገር ይህ ሰው የሚፈውሰው ከኦርቶዶክስ የመጡትን ብቻ ነው። እዛው በራሱ ለነገሩ በራሱ ያሉት ያው ተይዟል እንትን እባካችሁ አትቀልዱ፣ ቀልድ አትቀልዱ። የእጃችሁን ዋጋ ታገኙበታላችሁ። ለማንኛውም እኛ በመልአኩ በቅዱስ ገብርኤል ቀን መልአኩ ቅዱስ ገብርኤልን ብናስብም 19ን አንተ ልክ እንደምትጠላው፣ እንደምትናደደው፣ እንደሚያሳብድህ በስተን አንዴ በቁልቢ፣ አንዴ በሐዋሳ፣ አንዴ በጨፎ ገብርኤል፣ አንዴ ባስኮ፣ አንዶ በቃሊቲ፣ አንዴ በግቢ ገብርኤል፣ በሁሉም ቦታ ዓመታዊውን የመልአኩን ቅዱስ ገብርኤልን በዓል ብናስበውም ብናከብርም ቤተክርስቲያን አባቶቻችን ግን በዚህ ልክ ነው ዕለቱን የሚያስቡት። ስማ የኔ አባት።
መምህሬ ኢየሱስ ክርስቶስ ሆይ፣ ከቀዳማዊ አብ ጋር አንድ የምትሆን ንጹሕ የሚሆን የአብ ቃል የማሕየዊ የመንፈስ ቅዱስም ቃል ከሰማያት የወረድህ የሕይወት ኅብስት አንተ ነህ። ስለ ዓለም ሁሉ መዳን ነውር የሌለበት መሥዋዕት የምትሆን መናገርን አስቀደም። አሁንም ከበጎ ቸርነት እንለምናለን እንማልዳለንም። ሰው ወዳጅ ሆይ፣ ያንተ በሚሆን በዚህ በመንፈሳዊ ታቦት ላይ ባኖርነው ኅብስት፣ በዚህ ኅብስት ላይ በዚህም ጽዋ ላይ ፊትህን ግለጽ። ይህንን ኅብስት ባርከው፣ ይህንንም ጽዋ አክብረው፣ ሁለቱንም አንጻቸው። ይህ ኅብስት ንጹሕ ሥጋ ይሆን ዘንድ ለውጠው። በዚህም ውስጡ ጽዋ ውስጥ የተቀዳው ወይን የከበረ ደም ይሁን። ለሁላችንም ያረገ ለነፍሳችንና ለሥጋችን ለልቦናችንም ፈውስ ይሆን ዘንድ አምላካችን ክርስቶስ የሁላችን ንጉሥ አንተ ነህ። ከፍ ያለ ምስጋናና ክብርም ስግደትም ለአንተ እንልካለን። ቸር ከሚሆን ከሰማያዊ አባትህ ጋር ከአንተ ጋር ትክክል ከሚሆን ከመንፈስ ቅዱስም ጋር ዛሬም ዘወትርም ለዘላለሙ አሜን።
ያው ጥቁር ድንጋይ ላይ ውሃ ቢያፈሱ ያው መልሶ እዛው ስለሆነ ነው። የመልአኩ ቅዱስ ገብርኤል ዓመታዊን ክብረ በዓልን ብናስብ ሙሉ ቅዳሴያችን፣ ሙሉ ጸሎታችን መድኃኔዓለም ነው። እግዚአብሔርን ማምለክ ከፈለክ ና አብረን እናምልክ፣ እግዚአብሔርን አብረን እናመስግነው። ከዛ ውጪ ግን ተራ ግፊቶች ቢቀሩ፣ ምናልባት የሚነበቡ ከሆነ በእጅ የሚያዙ ወንጌሎች ተገልጠው እውነት ቢሰበኩ በጣም ደስ ይለኛል። ከዛ ያለፉ ግርግሮች ግን እሺ፣ ምኗን የተማመነች የሚባል ነገር አለ። Anyway፣ ጊዜ ደግ ነው፣ ሁሉን ይፈተዋል። በዛ ልክ እናልፈዋለን። ክቡራን ተመልካቾቻችን፣ ነጋሽ ሚዲያን ነው እየተመለከታችሁ ያላችሁት። እንዲህ እንደተቀለደብን መቼም የምንቀር አይመስለኝም። አንድ ቀን ቀን አለ። እሱ እንዳለ ሁሉ ሆኖ አንድ ደብር ላስተዋውቃችሁ። ዲምቱ ቅዱስ ገብርኤል ይባላል። ስለ ቅዱስ ገብርኤል እያነሳን ነው። ዲምቱ ቅዱስ ገብርኤል በኦሮሚያ ክልል ወሊሶ ከተማ ወደ ወንጪ መሄጃው ላይ ነው። ኦሮሚያ ክልል ዲምቱ ወረዳ ላይ ያለ የመልአኩ ቅዱስ ገብርኤል ቤተክርስቲያን ነው። ይኸው እንደምትመለከቱት ነው። በኦሮሚያ ክልል ውስጥ ወሊሶ ከተማ ዲምቱ ቅዱስ ገብርኤል ይባላል። እንደምትመለከቷቸው በዚህ ቤተክርስቲያን ውስጥ ያሉ ምዕመናናት እነዚህ ብቻ ናቸው። በጣም በሚያሳዝን መልኩ ተገፍተው ተገፍተው በሶስቱም አቅጣጫ ቤተክርስቲያኗን መናፍቃን ከበዋታል። ጢቢ ይባላል በኦሮሞ፣ ጢቢ ግፋው ማለት ነው። ሲጨንቀው ይወጣል ይወጣሉ ብለው ምዕመናኖቹን እያስጨነቁ ነው። ሄደን ነው የሰራ ነው። ይህ ቤተክርስቲያን በጣም በሚያሳዝነው መልኩ በዓመት ሶስቴ ብቻ ነው የሚቀደስበት። ክቡራን ተመልካቾቻችን አገልጋይ የለውም። የምትመለከቷቸው አገልጋዮች ወደ 18 ኪሎ ሜትር፣ 19 ኪሎ ሜትር ተጉዞ በእግር ነው መጥተው በዓመት ሶስቷን ቀድሰው የሚወጡት። አገልጋይ የለም። ቤተ ክርስቲያኗን በምታያት መልኩ ቆማለች። ምእመን የለም። ሰባኪ ወንጌል ያስፈልጋል። ካህናት ያስፈልጋሉ፣ ዲያቆናት። ቤተ ክርስቲያኗም ልትወድቅ ነው። ከወደቀች የሞት ሞታችን ነው። ነሐሴ 1 እንለቃለን። ሙሉ ታሪኩን እንረባረብበታለን። ክቡራን ተመልካቾቻችን እዩዋቸው ምን ያህል የሃይማኖት ጽናት እንዳላቸው፣ ምን ያህል የሃይማኖት ጽናት እንዳላቸው ዝማሪያቸውን ሰምተን
Ulfina Waaqayyoof harka koon ol geessaa, arda reefuun ba'ee dukkanicha keessa. Yaanni koos deebi'ee, eenyummaa koos baree, karaan jireenya koo wangeelaan diriiree. Ulfina Waaqayyoof harka koon ol geessaa, arda reefuun ba'ee dukkanicha keessa. Yaanni koos deebi'ee, eenyummaa koos baree, karaan jireenya koo wangeelaan diriiree. Gaamana dhaabbadheen biyya badiisaatti gaamataan ilaalee Qaraaniyoo irratti oolicha Waaqayyoo isa Tsiyoon gubbaa abaarsi seexanaa kanaan narraa darbaa. Ulfina Waaqayyoo harka koon ol geessaa, arda reefuun ba'ee dukkanicha keessa. Yaanni koos deebi'ee, eenyummaa koos baree, karaan jireenya koo wangeelaan diriiree.
እኚህን ምዕመናን የፊታችን አርብ የሚከበረውን የሐምሌ ቅዱስ ገብርኤልን በዓል እንዲያከብሩ ትንሽ ወጪ ያስፈልጋቸዋል። በጣም ትንሽ ያልተጋነነ፣ አገልጋዮችን ከሌላ ቦታ ለማምጣት የተለያዩ ነገሮች በዓል ስለሆነ በጣም በሚገርም መልኩ የሚያስፈልጋቸው ብዙ አይደለም። በጣም ብዙ አይደለም። አንድ ሰው ልትሸፍኑት የምትችሉ ናቸው። አንድ ሰው ነሐሴ 1 ላይ እንዳልኳችሁ ፕሮጀክቱን ሙሉን ይፋ እናደርገዋለን። ዶክመንተሪውን እንለቀዋለን። ከቀለም ጋር ያልተጣሉ፣ ከእውነት ጋር ያልተጋጩ፣ በብሔር ውስጥ ያልተደበቁ አማኞች ያሉበት እዚህም ክርስትና አለ። የአንድ side ኡን ብቻ አትመልከቱት። እዚህም ክርስትና አለ። ምናልባት በጣም ግፋ ቢል እስከ 50 ሺህ ብር ወጪ ሊያስፈልጋቸው ይችላል ለዚህ በዓል። ክቡራን ተመልካቾቻችን ደውሉልኝ፣ ይሄንን ወጪ ይሸፍናለሁ የምትሉ በ0972 080808 ደውሉ። ይሄንን ወጪ ይሸፍናለሁ፣ የመልአኩ ቅዱስ ገብርኤል ዓመታዊ ክብረ በዓል እንዲከበር እናግዛቸው፣ ደስ ብሏቸው ካህናቱ ከሌላም ቦታ የሚያስመጡት ካለ። የሚገርማችሁ ክቡራን ተመልካቾቻችን እዚህ ቦታ ያሉ ክርስቲያኖች በሕይወት ኖረው ሲያልፉ ፍትሐት ለማስፈታት ካህናት ከሌላ ቦታ ነው ተፈልጎ የሚመጣላቸው። በዚህ የሃይማኖት ጥንካሬ ውስጥ ያሉ ናቸው። ክርስትና ሲነሱ ብዙ እልፍ። ነሐሴ 1 እነግራችኋለሁ። ልክ እንዳልኳችሁ ይፋ እናደርገዋለን። እግዚአብሔር ይረዳናል። ትልቅ የበረከት ስራ እንጀምራለን። እስከዛ ድረስ ግን መቀደሻ አልባሳት የላቸው፣ ዕጣን ያስፈልጋቸዋል፣ ጧፉ ያስፈልጋቸዋል፣ ሌላው ነገር ያስፈልጋቸዋል። ስለዚህ ለዚህ የሚሆን ወጪ በ cash ደግሞ 50 ሺህ ብር ድረስ ያስፈልጋቸዋል፣ ከንዋያተ ቅድሳቱ ውጪ ማለት ነው። እኔ እሸፍናለሁ፣ የመላኩን በረከት ወስዳለሁ የምትሉ አንድ ሰው ነው የምፈልገው። አንድ ሰው፣ ብዙ አንድ ሰው ነው የምፈልገው። አንድ ሰው ደውሉ። ዓመታዊን ቅዱስ ገብርኤልን ክብረ በዓል እንዲያከብሩ አባቶቻችን እናግዛቸው። ክቡራን ተመልካቾቻችን በቀጣይ ህንፃ ቤተክርስቲያኗን እንሰራለን፣ ካህናቱን እንቀጥራለን፣ ዲያቆናቱን እንቀጥራለን፣ መምህራኑን ጉባኤ ቤታቸውን ጭምር እንዲዘረጉም እዛ አካባቢ እንዲከፍቱ እናደርጋለን። እንዲህም አይነት የእምነት ጥንካሬ ያለበት ቦታ ነው። እንግዲህ እነ እከሌ ስለ ገብርኤል እርር ይበሉ፣ እኛ ደግሞ ገብርኤልን በይበልጥ እጥፍ ሆነን እናከብረዋለን። በዚህ ልክ እንሄዳለን ማለት። ወደ ሌላኛው ጉዳያችን ደግሞ እናምራ፣ ወደ ራሳችን ጉዳይ። አሁን አሁን ላይ በቤተ ክርስቲያን ውስጥ ክፉ ልምምዶች መጥተዋል። በቅዳሴ ሰዓት የሚደረጉ የተለያዩ ስነ ስርዓቶች አሉ። ይሄ ሞባይል እኮ ያመጣብን ጣጣ፣ ይሄ ቲክቶክ ያመጣብን ጣጣ። ቀዳሽ ብሎ ምስጋናን ከማስቀደሙ በፊት ስቀድስ እንዴት ነኝ የሚል ዲያቆን፣ ስቀድስ እንዴት ነኝ የሚል ካህን እያየን ነው በቤተ ክርስቲያን ውስጥ። አሁንማ ቲክቶክ እና በቲክቶከሮች እያየን ደግሞ ያለነው ከበሮ ሲመታና እንዴት ነው ከበሮ አመታቴ ብሎ የሚለጥፍም ሰው እያየን ነው። ኧረ ተው ስለ እግዚአብሔር ብላችሁ፣ ኧረ ተው ስለ መድኃኔዓለም ብላችሁ ተለመኑ። ኧረ ተው ስለ እግዚአብሔር። እስቲ ተመልከቱት ይሄንን። እንዲህ አይነት ጋጠወጦች፣ እንዲህ አይነት ነገሮች ሊቀሩ ይገባል፣ ሊቆሙ ይገባል። የሀገረ ስብከቶች ስራችሁ ይሄ ነው። አባሯቸው፣ ለስርዓት የማይገዙትን አስወጧቸው። ምዕመን ይሁኑ፣ ተራ ይሁኑ፣ ስርዓቱን አጋልጠው እየሰጡብን ነው፣ እያበላሹብን ነው፣ ምዕመኑን እየበረዙ ነው። ሰው ለሕሊናው ጸሎት ከእግዚአብሔር ጋር በተገናኘንበት ሰዓት ምዕመኑ አገልጋዩ የሚያደርገው ትርምስ በጣም የሚያናድድ ነው። አንዳንድ ቦታ ላይ በቅዳሴ ሰዓት የአክብሮት የሚመስል ግን የመሰላቸት የሚመስል የማይክ ቅብብሎሽን እናያለን። No, no, no፣ አንተ በለው፣ አንተ የአክብሮት ነበር ድሮ ቀድሞ የምናየው። አንተ በለው ተሰጥቶ መመለስ ላይ። እባካችሁ የምናያቸውን ነገሮች ስርዓት አብጁልን፣ ስርዓት አስይዙልን። አዋቂዎቹ በቅተናል እንዲህ በምንልበት፣ እንዲህ በወረድንበት ሰዓት ደግሞ ሕፃናቱ አስገራሚ ሆነው እየመጡልን ነው። አንድ ሕፃን ላሳያችሁ ክቡራን ተመልካቾቻችን፣ በጣም የተደነቅኩበት ነው። እናንተም ትደነቁበታላችሁ። ስሙ።
አሜሪካዎቹን በአደገኛ መንገድ counter ማድረግ ነው። ይሄን መጠቀም ነው። ፈጣሪ እኮ ይሄ የሰጠን እኮ ለ video game ብቻ አይደለም። ትምህርት ለኔ it is very essential in life። ምክንያቱም እስከ 21 ዓመታችን ድረስ ትምህርት እንማራለን። ትምህርት ደግሞ መቼም አያልቅም። በየቀኑ እያደግክ እያደግክ every day you get older። አይምሯችንን manipulate ያደርጋሉ። እኛ ትምህርት ስላልተማርን ደግሞ ይሄ የ real life experience እንዴት እኛ overcome እናደርጋለን? እንዴት ያለ ትምህርት እንዴት point A ወደ point B እንዴት መድረስ እንችላለን ነው። ለምንድን ነው የምንቀነው? እኛ ራሳችን ability እያለን ለምንድን ነው የእነሱ ወይ እከሌ እንደዚህ ያደረገ፣ እከሌ እንደዚህ ያደረገ ለምንድን ነው የምንለው? ራሳችን ability አለን። አሁን አንዳንድ ሰዎች እዚህ accounting ይሰራሉ፣ ግን passion ኣቸው visual art እየሆነ ለምን ጊዜያቸውን በደንብ አልተጠቀሙ። ሳምራዊት ፍቅሩ ራይድ ነው የፈጠረችው። እሷ ደግሞ ራይድ የፈጠረችው በራሷ ተማምና ነው። Critical thinker ናት፣ smart ስለሆነች ነው። እሷ she work smarter, not harder። ለዛ ነው አሁን አንተ ፈተና እየጠና ነው። ፈተና እየጠና አንድ ሙሉ ቀን ትሸመድዳለህ። ከሸመደድክ በኋላ ከ30 ደቂቃ በኋላ ገደል ገባ፣ ገደል ገባ። ወደ short memory ቀጥታ ነው የሚሄደው። Long term memory ግን ያኛዎቹን አይደለም። Short term memory ወደ long term memory። አሁን እኔ እዚህ ከመግባቴ በፊት የምጠቀመው ሁሌ በቀይ እስክሪብቶ ዋና ዋናዎቹን አስምሬ እቀጥላለሁ። ምክንያቱም ያ ሁሉ ሸምድደህ እንደገባ ትረሳለህ። ከዚህ ከመግባቴ በፊት አልችልም የሚባል ነው። አሁን ግን አዳዲስ ሞራሎች አገኘውና እችላለሁ፣ ይሄን እኔ መስራት እችላለሁ፣ ability አለኝ፣ power አለኝ። እኔ ራሴ ለምንድን ነው doubt ማድረገው ብዬ ራሴን እጠይቃለሁ። ይሄ በጣም አሪፍ ድርጅት ነው። በጣም ብዙ ነገር ያስተምራል። ስለ ትምህርት፣ የትምህርት ምንድን ነው ጥቅሙ፣ ራስን እንዴት መተማመን፣ ራስን ማወቅ፣ ራስን መውደድ፣ እንዴት አንተ critical thinker መሆን እንደምትችል እና አዳዲስ የጥናት ዘዴዎች፣ አዳዲስ ነገሮች ደግሞ ለአእምሮ ሊከፍት ይችላል ብዬ እነግራቸዋለሁ።
የሚገርም፣ የሚያስደንቅ፣ ምንም በጥበብ በሞገስ ያሳድግልን። እንዲህ አይነት ልጆች ያስፈልጉናል። ምንም ማለት ስላልቻልኩ ነው፣ ከአእምሮ በላይ ስለሆነ፣ በጣም አስገራሚ ስለሆነ። ይህንን ታዳጊ ባየንበት ደግሞ ይህን ወጣት ልናይ ነው። ተመልከቱ እስቲ ክቡራን ተመልካቾቻችን።
እጅግ በጣም በጣም ያሳዝናል። በጣም ማለት ነው። እኔ ዛሬ ድንቁርናን በአካል ያየሁት እየመሰለኝ ነው። መሀይም ደፋር ነው ስትሉ እሰማ ነበር። ትልቅ ስህተት ነው። መሀይም የደፋሮች የደፋሮች ደፋር ነው። እኔ የምለው ይህንን ቪዲዮ የሰራው ልጅ አንተ ይሄ እንደ ቀልድ በንቀት መንፈስ ሆነ
እንግዲህ ሁለቱም ልጆቻችን ናቸው። ምን ማለት ይቻላል? ምን እግዚአብሔር ልቦና ይስጠን። አላቅም ከመንግስት ጋር ጸብ ነው እንዳንል፣ ትምህርት ቤት የመንግስት አይደለም፣ የህዝብ ነው፣ የልጆቻችን ነው፣ የወንድሞቻችን ነው። ምን አይነት መረገም ነው? ከልቤን ያዘንኩት ስለ እውነት ለመናገር እንዲህ አይነት ቦታ አጥተው ዳስተር ለመማር የሚጣጣሩ ህፃናት ባሉባት ሀገር እንደዚህ አይነቱ ድፍን ደንቆሮ ደግሞ፣ ይቅርታ ለቃላት አጠቃቀሜ፣ በጣም ስለሚያም ነው፣ በጣም ስለሚያሳዝን ነው። የብዙዎች ልጆቻችንን የብዙዎች እህት ወንድሞቻችንን ተስፋ የሚረግጥ ወጣትን ስንመለከት እንደነዚህ አይነት ሰዎችም ተቆጥረው ከሰዎች እኩል በአንድ ሀገር ውስጥ የቁጥር ማሟያ መሆኑን ሳቅ ያመኛል። እንደነዚህ አይነት ሰዎችን የሰው ሰብአዊ መብት ተብሎ ለሰዎች የሚሰጠው መብት ሲሰጣቸው ማየት ያመኛል፣ ያሳዝነኛል። እንደነዚህ አይነት ሰዎችን በሆነ አጋጣሚ ቢጎዱ ተጎዱ ተብሎ ሲለቀስላቸው ማየት ያመኛል፣ የእውነት ያመኛል። አውቀው ወደ ማበላሸት የሚሄዱ አእምሮች ምን እንደሆኑ አላውቅም። ይሄ ፖለቲካ አይደለም። ይሄ የኔ እናንተ ጉዳይ ነው። እንዲህ የሚያደርጉ ለጥፋት የሚጣደፉ እግሮች፣ እጆች፣ አእምሮ መቆም መቻል አለባቸው። የሀገር ሸክም ናቸው። ሀገርን ቁልቁል የሚወስዱ፣ ይህ ሰው ከፍ ካለ ጦርነትን ሰባኪ፣ የሰው ሕይወትን አጥፊ ነው የሚሆነው። ሌላ ታሪክ የለውም። ከልብ ያዘንኩ። ወደ መጨረሻው ቪዲዮአችን እንግባ። ይህ የመጨረሻ ቪዲዮአችን ብፁዕ አቡነ መቃርዮስ በምዕራብ ካናዳ አህጉረ ስብከት ተሹመው ወይም ደግሞ ተመድበው ሲገቡ የምዕራብ ካናዳ ምዕመናት ሲቀበሉ የሚያሳይ ነው። ካናዳዎች እንግዲህ በአግባቡ እውቅና መስጠት አልቻሉም፣ ወይም እንትን ማለት አልቻሉም። ምንድን ነው እሱ? Anyway በአግባቡ እንትን ማለት አልቻሉም። ብዙ ትልቅ በደል፣ ብዙ ትልቅ ችግር ውስጥ እንዳሉ ሲገልጹልን ሰምተን ነበር። ነጋሽ ሚዲያ ጉዳዩን ይዞት ነበር በጣም በትልቁ፣ በክትትልም ስንሰራ ነበርና አባት ለሚያስፈልገው ሀገረ ስብከት አባት ሊሰጠው ይገባል ብለን በጽኑ ከሰራ ሚዲያዎች ውስጥ መካከል አንዱ ነው። ሌላው ቢቀር ቢያንስ እኚህ ብፁዕ አባት በተመደቡላቸው ከመመደባቸው በፊት ያለቀሱትን እንባ፣ የሰጡንን ጊዜ ከተመደበላቸው በኋላ ሌላው እንደ ሰውኛ ምስጋና እንኳን ማቅረብ ይጠበቅባቸው ነበር፣ ወይም ጥያቄያችን ምላሽ አግኝቷል ማለት ይጠበቅባቸው ነበረ። የሀገረ ስብከቱ እንግዲህ ኃላፊዎችና እንትኖች እንጠብቃለን የሆነ ነገር፣ በጣም ከልብ ስላዘንን ማለት ነው። ምክንያቱም ኃላፊነት ወስደን የሰራ ነው። እንደተመደበላችሁ at least ቅዱስ ሲኖዶሱን ጥያቄያችን ተሰምቷል ብላችሁ ምስጋና ማቅረብ ነበረባችሁ። ለሚዲያው አላልኩም፣ ለሚዲያው አላልኩም፣ በአግባቡ ጠይቃችኋል እና ያ ጥያቄያችሁ ስታቀርቡበት የነበረው በጣም aggressive ነበረ፣ በጣም aggressive ነበረ እና ለዘብ አድርገነው ለቤተ ክርስቲያን እንዲሆን አድርገን ነው ስናቀርበው የነበረው። የሚቆረጠውን ሀሳብ ቆርጠን፣ መተላለፍ የሌለባቸውን ነገሮችን አስወግደን፣ ያን ያህል የአባትነት የተጠማችሁ ሀገረ ስብከት ከነበር በዛው ልክም ደግሞ እውቅናው መሰጠት ነበረበት። የሆነ ሆነው ብፁዕ አቡነ መቃርዮስ በሀገረ ስብከታቸው ሲገቡ ምዕመናን ልጆቻቸው በደማቅ ሁኔታ ተቀብሏቸዋል። በዚህ መልኩ ማለት ነው። እንኳን ደስ ያላችሁ ምዕመናን። ብፁዕ አባታችንም ቡራኬው ይድረሰን። እንግዲህ የሰላም ዘመን ያድርግልን፣ የጠፉ በጎች የሚመለሱበት ይሁን። ሀገረ ስብከቱም ከውዝግብ ከጭንቅ የነጻ እንዲሆን ምኞታችን ነው። እንግዲህ ችግር ሲሆን ብቻ ዝም ብላችሁ እንድንጮህ የምታደርጉን ከሆነ በሰውኛም ስለምንደክም ቢያንስ ምላሽ ማግኘታችሁን እንደው እናመሰግናለን። መልካም ስለሆነ ያንን እንጠብቅ ነበረ። ባታደርጉም ግን እኛ እናመሰግናለን። ጥያቄያችሁ ምላሽ ስላገኘ እንኳን ደስ ያላችሁ። የሰላም ዘመን ያደርግልን። እሱን ቪዲዮ እንከታተል።
አይ ማለት እዚህ የሚኖርም አልመሰለኝም እና ለዛ ነው እንግዳ።
Thank you.
በጣም ደስ የሚያሰኝ ጉዳይ ነው። እንግዲህ ከቅዱስ ሲኖዶስ የተመደቡ አባቶች ወደ የሀገረ ስብከታቸው ለመግባት ሲቸገሩ በምናይበት ዘመን በዚህ ልክ ደግሞ ምዕመናን ወጥተው ደስታቸውን ለአምላካቸው ሲያቀርቡ ማየትን ያህል የሚያስደስት ነገር የለምና ከምንም በላይ ምዕመናን አባት እንፈልጋለን ብለው በአባት ጥያቄ ሲጨነቁ እንደማየት የሚያሳዝን ነገር የለም። ዛሬ ለጥያቄዎቻችሁ ሁሉ ምላሽ ስላገኛችሁ የምትወዷቸው የፈለጋችሁትም አባት የፈለጋችሁት ማለት መርጣችሁ ሳይሆን አባት ነበር የምትፈልጉት፣ አባት ተመድቦላችሁ አባት ስለመጣላችሁ ከልብ ነው የምናመሰግነው። ቤተክርስቲያናችሁ የሰላም ቤት ናትና ሰላም ብቻ እንዲነግስበት እግዚአብሔር ይፍቀድ። በዛም ያላችሁ እንግዲህ እግዚአብሔር ከእናንተ ጋር ይሁን። ነጋሽ ሚዲያን ነበር ስትከታተሉ የነበረው። ከኛ ጋር ስለነበራችሁ ቆይታም ስላደረጋችሁ ከልብ አመሰግናለሁ። ወደ ቅድስት ሀገር ኢየሩሳሌም ጉዞውን እንዲሁ ማስታወቂያውን ለቀን ከኔ ጋር በዚህ እንሰነባበታለን። ሰላም ለሁላችሁ። ሰላም።
ደስ ብሎናል። እንኳን ደስ ያላችሁ። ጊዜ የተሰጥቶን ዘመን ስለተጨመረልን ከእጃችን መባ በልባችን ምስጋና ይዘን ወደ ቅድስት ሀገር ኢየሩሳሌም ልንጓዝ ነው። እንኳን ለደብረ ታቦር በዓል በሰላም በጤና አደረሶ እየተባባልን ቡሄን በቅድስት ሀገር ኢየሩሳሌም ከዮድ አቢሲኒያ የጉዞ ወኪል ጋር ይጓዙ። በማቴዎስ ወንጌል ምዕራፍ 17 እንዲህ ይላል። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሦስት ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። እኛም ዮድ አቢሲኒያዎች ሙሴ ኤልያስ ከተነጋገሩበት፣ ጴጥሮስ ከጠየቀበት፣ ያዕቆብ ዮሐንስ ከተገኙበት ታላቅ የበረከት ስፍራ ልናሳልሞ ዝግጅታችንን አጠናቀናል። ደህንነቶ ኃላፊነታችን ነውና በጉዞ እንዳያስቡ። ዮድ አቢሲኒያዎች ነን። ለመመዝገብ በ0913 27 44 11 ወይም በ0927 35 66 53 አሊያም በ0927 35 66 54 ይደውሉ። ልብ ይበሉ፣ ወደ ቅድስት ሀገር ኢየሩሳሌም የሚጓዙት ስለከፈሉም ብቻ አይደለም፣ በመድኃኔ ዓለም ከተፈቀደሎት ጭምር ነው እንጂ። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።